ለትግራይ ሕዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ ነው ሲል የመንግስት ኮሚኒኬሽን አስታወቀ። ትህነግ ለሰላም እጁን የዘረጋውን መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነቱ እንደማይቀይር ሲያደርግ የነበረውን ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግደው በይፋ አውጆ ወደ ጦርነቱ እየተንደረደረ ነው ብሏል መግለጫው። አሸባሪው የትህነግ ቡድን በትንኮሳው ከገፋበት ግን መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት አስፈላጊውን እርምጃ ለመውሰድ ይገደዳል ብሏል የመንግስት ኮሙኒኬሽን አገልግሎት በመግለጫው። የመንግስት ኮሚኒኬሽን አገልግሎትን መግለጫ ጻድቁ አላምረው እንደሚከተለው ያቀርበዋል።
መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱ ይታወቃል። የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ፣ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉና ምቹ ሁኔታዎችን መፍጠሩ፣ ለሰላም በር ይከፈታል በሚል እስረኞችን መፍታቱ፣ የሰላም አማራጮችን አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫን ማስቀመጡ፣ አስፈላጊ የሆኑ መሰረታዊ ቁሳቁሶች ወደ ትግራይ እንዲጓጓዙ ማድረጉ፣ በአሸባሪ ቡድኑ የወደሙ አገልግሎት መስጫዎችን በመጠገንና በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ እንደሚገኝ ይታወቃል። ሆኖም አሸባሪ ቡድን ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎቱን ሲያንጸባርቅ ቆይቷል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡ ተመልሰዋል። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳዩ እንዳይባባስ አድርጓል። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የነበረውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እሱን ተከትሎ የወጣው መግለጫ አስቀድሞ ለትንኮሳ ሲዘጋጅ እንደነበር ግልጽ ማሳያ ነው። ጀግናዊ መከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረበትን ጥቃት በተቀናጀ መልኩ በድል እየመከቱት ይገኛሉ። የዜጎችን ሰላምና ደህንነት ከአሸባሪ ቡድን ለመጠበቅም በወትሮ ዝግጁነት ሁሉም የጸጥታ ኃይላችን በተጠንቀቅ ቆሟል። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቀድሞም በተካኑበት የሐሰት ፕሮፓጋንዳ ስራቸው ራሳቸው ተኩሰው ራሳቸው እየጮሁ ይገኛሉ። ለሰላም እጁን የዘረጋውን መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነት እንደማይቀር ሲያደርጉ የነበረውን ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ አውጆ ወደ ጦርነት የተንደረደረ ነው። ሰሞኑን ዓለም አቀፍ አጫፋሪዎቹ ከያሉበት ብቅ ብቅ ማለታቸውም የጦርነት ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ አካል መሆኑ ግልጽ ሆኗል። ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሓት የሚያደርገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል። በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው። ሆኖም አሸባሪ የህወሓት ቡድን በትንኮሳው ከገፋበት ግን መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት አስፈላጊውን እርምጃ ለመውሰድ ይገደዳል። ይህንን ለማድረግ ደግሞ መንግስትና የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው። የመንግስት ኮሚኒኬሽን አገልግሎት።
የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለአሸባሪው ህወሓት ድጋፍ ለማድረግ የኢትዮጵያን የአየር ክልል ጥሶ በመግባቱ በጀግናው የኢትዮጵያ አየር ኃይል ተመቶ ወድቋል። ሰራዊቱ የሀገሩ ሉዓላዊነት ለማስከበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑም ተገልጿል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጄኔራል ተስፋዬ አያሌው የኢትዮጵያ ታሪካዊ ጠላቶች ባለፉት ጊዜያት አሸባሪው ህወሓትን ጨምሮ ሌሎች ጸረ ኢትዮጵያ ኃይሎችን በመደገፍ አገር ለማፍረስ በርካታ ጥረት ሲያደርጉ ቆይተዋል ብሏል። የኢትዮጵያ ታሪካዊ ጠላቶች አሁን ላይም የሽብር ቡድኖችን በማገዝ ኢትዮጵያን የማፍረስ ከንቱ ሙከራ እያደረጉ መሆኑንም ነው የጠቆሙት። የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለአሸባሪው ህወሓት ድጋፍ ለማድረግ የኢትዮጵያን የአየር ክልል ጥሶ በመግባቱ በጀግናው የኢትዮጵያ አየር ኃይል ተመቶ መውደቁን ገልጸዋል።
በዚሁ ዕለት ወደ 3:30 አካባቢ ወታደራዊ አውሮፕላን ጭነት አየር ክልል ጥሶ፣ ሉዓላዊነትን ጥሶ ገብቶ አንዳንድ ድጋፎች ሊያደርግ የመጣ አውሮፕላን ነው። ይሄ ደግሞ ሀገር ነው፣ ሉዓላዊነት መድፈር ነው። ስለዚህም እርምጃ ተወስዶበታል ማለት ነው።
ሜጀር ጄኔራል ተስፋዬ አያሌው ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪው ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ እንደነበረ አንስተዋል። በየጊዜውም ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱንም ገልጸዋል። አሸባሪ ቡድኑ የተኩስ አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይሎች በከፍተኛ ሁኔታ እየተመታ መሆኑን ተናግረዋል። ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣ ማግስት በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢሶ በርና በወትወት ውጊያ መክፈቱን ገልጸዋል።
ከሌሊቱ 11 ሰዓት ጀምሮ ውጊያ ከፍቷል። ውጊያው ቦታዎቹ በቆቦ ግራና ቀኝ ሆኖ ለጊዜው ውጊያ የተከፈተባቸው ቦታዎች በቆቦ ግራና ቀኝ በዞብል ተራራ የሚባል ቦታ አለ። ወትወት የምትባል ልዩ ቦታ አለች። ከሷ ፊት ለፊት እንዲሁም በቢሶበር በአፋር መስመር ፊት ለፊት ማጥቃት ጀምሯል።
የኢትዮጵያ ሉዓላዊነት ለማስደፈር የሽብር ቡድኑን የሚጋልቡ ኃይሎች ቢኖሩም የመከላከያ ሰራዊትና ኢትዮጵያውያን የሀገራቸውን ሉዓላዊነት ለማስከበር በተጠንቀቅ መቆማቸውንም ጠቅሰዋል። አሸባሪው ህወሓት ዳግም ስህተት እየሰራ መሆኑን የተናገሩት ሜጀር ጄኔራል ተስፋዬ አያሌው ሰራዊቱ የሽብር ቡድኑ ላይ የማያዳግም እርምጃ ለመውሰድ ዝግጁ መሆኑን ተናግረዋል። ኢትዮጵያውያን እንደተለመደው አንድነታቸውን ጠብቀው ከሰራዊቱ ጎን በመቆም ለሀገራቸው ሉዓላዊነት መከበር የሚጠበቅባቸውን ድጋፍ እንዲያደርጉም ነው ጥሪ ያቀረቡት።
ዳግም ሶስተኛ ስህተት እየፈጸመ ነው ወያኔ። ወያኔ መልሶ ዓላማውና ፍላጎቱን የሚያሳካበት ወቅትም አይደለም፣ አይችልምም። ውጊያውም እንደ ከዚህ በፊቱ አይደለም የምንቀጥለው። በእኛ በኩል ሙሉ አቅማችንን እንደምንጠቀም መታወቅ አለበት። ስለሆነም መላው ሕዝባችን ከዚህ በፊት እንደነበረው ከሰራዊቱ ጎን መቆም አለበት። በተለይ የአማራ ክልልና የአፋር ክልል ሕዝብ ከዚህ በፊት እንደጀመረው አሁንም አንድነቱን አጠናክሮ አገርን የማዳን ስራ መስራት አለብን።
ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን ኃይል ከማሳደግ አልፎ ለቀጣናዊ የኢኮኖሚ ትስስርና እድገት ወሳኝ አስተዋጽኦ ያለው አፍሪካዊ ፕሮጀክት እንደሆነ በኢትዮጵያ የደቡብ ሱዳን፣ የኢንዶኔዥያና የህንድ አምባሳደሮች ገለጹ። በግድቡ ጉዳይ ላይ ያሉ ቅራኔዎችንም ኢትዮጵያ፣ ሱዳንና ግብጽ በመነጋገር ለአፍሪካዊ ችግር አፍሪካዊ መፍትሄ ማምጣት ይኖርባቸዋል ሲሉ አምባሳደሮቹ ተናግረዋል። ዘገባው የኢዚያ ነው። ተስፋ ሞላ ያቀርበዋል።
በኢትዮጵያ የደቡብ ሱዳን አምባሳደር ጄምስ ሞርጋን የታላቁ የኢትዮጵያ ህዳሴ ግድብ የልማት ትስስሩን እውን ለማድረግ እየተገነባ ያለ አህጉራዊ ፋይዳ ያለው የልማት ፕሮጀክት መሆኑን ገልጸዋል። የግድቡ መጠናቀቅ ከኢትዮጵያ ኃይል አቅርቦትን ባለፈ ለአህጉራዊ ልማትና የጋራ ተጠቃሚነት የላቀ ትርጉም አለው ብለዋል። ኢትዮጵያ የግድቡን ሶስተኛ ዙር የውሃ ሙሌትና ሁለተኛውን ተርባይን የኤሌክትሪክ ኃይል ማመንጨት እንዲችል ማድረጓ በስኬት በመጓዝ ላይ መሆኗን የሚያረጋግጥ መሆኑንም አምባሳደሩ ገልጿል።
The Renaissance Dam will produce energy not only for Ethiopia, but I think for the region.
ታላቁ የህዳሴ ግድብ ለኢትዮጵያ ብቻ ሳይሆን ለቀጠናው ኃይል የሚያመነጭ ነው። አሁን ላይ የግድቡ ግንባታ መጠናቀቁ ተቃርቧል። በዚህ ምንም ጥያቄ የለንም፣ አልቋል። ለጉዳዩ መፈታት የሶስቱ ሀገራት ማለትም ኢትዮጵያ፣ ሱዳንና ግብጽ ብቻ መተው አለበት። ካልሆነ ግን ፕሮጀክቱ ተጠናቋል። ፕሮጀክቱ ሲጠናቀቅ በቀጠናው በቂ ኃይል አቅርቦት ይኖረዋል።
I think this project is already complete. So there is no problem about it because the region will have enough energy once it is done, or which is almost done now.
የኤሌክትሪክ አቅርቦቱ ከኢትዮጵያም ባለፈ ለሱዳን፣ ደቡብ ሱዳን፣ ኬንያ፣ ጅቡቲ፣ ሶማሊያ፣ ኤርትራና ሌሎችም ሀገራት የላቀ ጠቀሜታ የሚኖረው የጋራ ተጠቃሚነትን መሰረት የሚያደርግ ፕሮጀክት መሆኑንም አምባሳደር ጀምስ ገልጿል።
The energy is part of the infrastructures that will also help.
የኤሌክትሪክ ኃይል ለቀጠናው የኢኮኖሚ እድገት ልማት አንዱ አካል ነው። ሱዳንና ደቡብ ሱዳንን፣ ኬንያን፣ ጅቡቲን፣ ሶማሊያን፣ ኤርትራንና ቀጠናውን በሙሉ የሚረዳ ነው።
Kenya, maybe Djibouti, Somalia, Eritrea. It will help the whole region.
በተያያዘም የታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ኢትዮጵያ የማምረቻው ዘርፍ ማማ ለመሆን ለያዘችው ግብ ስኬት ቁልፍ ሚና የሚኖረው መሆኑን በኢትዮጵያ የኢንዶኔዥያ አምባሳደር አልቡሽራ ባንሱር ተናግረዋል። አምባሳደር ባንሱር የህዳሴ ግድብ ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገራትም ዘርፈ ብዙ ጠቀሜታ ያለው ወሳኝ አፍሪካዊ ፕሮጀክት መሆኑን ነው የተናገሩት።
And talking about the GERD, with the full operational later on,
ስለ ህዳሴ ግድብ ስናወራ 6000 ሜጋዋት ኃይል ማመንጨት እንደሚችል አንዘነጋም። ይህ ደግሞ ኢትዮጵያን በኃይል አቅርቦት የበለጸገች ታላቅ አገር ያደርጋታል። በዚህም የኃይል አቅርቦት ማማ ትሆናለች። በሚመነጨው ኃይል በመታገዝ ኢትዮጵያውያንና የጎረቤት ሀገራት ህዝቦች የራሳቸውን ኢንዱስትሪ በመመስረትና በቀላሉ በመበልጸግ የገቢ አቅማቸውንና ኢኮኖሚያቸውን ያሳድጋሉ።
And people in neighboring countries will be easily develop, increase their economy through what? Creating the home industries.
አሁን ላይ ኢትዮጵያና ኢትዮጵያውያን እንዲሁም የጎረቤት ሀገራት ህዝቦች ኢኮኖሚያቸውን፣ ብልጽግናቸውንና ኑሯቸውን ማሻሻል መቻላቸውንም አምባሳደሩ አስረድተዋል። በተመሳሳይም በኢትዮጵያ የህንድ አምባሳደር ሮበርት ሴኪንቶንግ የህንድ የንግዱ ማህበረሰብ አባላት ኢትዮጵያ የማምረቻው ዘርፍ መዳረሻ ለመሆን የያዘችውን ጉጉት በሚገባ በመገንዘባቸው በተለያዩ የኢኮኖሚ ዘርፎች ከፍተኛ መዋለ ንዋይ መድበው እየተንቀሳቀሱ መሆኑን ተናግረዋል።
Concerning the GERD or the dam, India's position has been very clear.
የህዳሴ ግድቡን በተመለከተ ህንድ ሶስቱ ሀገራት ማለትም ኢትዮጵያ፣ ግብጽና ሱዳን ተቀምጠው በመነጋገር ለአፍሪካ ችግር አፍሪካዊ መፍትሄ ማምጣት አለባቸው የሚል ግልጽ አቋም አላት።
African solution for African problems.
የኢትዮጵያ የህዳሴ ግድብ ሶስተኛ ዙር የውሃ ሙሌትና የሁለተኛው ተርባይን ኃይል የማመንጨት ሙከራ በስኬት በተጠናቀቀበት ወቅት መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድ በህዳሴ ግድብ ዙሪያ የሚከናወኑ ድርድሮችና እውነተኛ ምክክሮች ከማንኛውም አማራጭ በተሻለ ፍሬያማ ውጤት ያስገኛሉ ማለታቸው ይታወሳል።